ቤት አሁን ላንቺ ይሄን ይስጥሽ የሚል ሰው አለ። እግዚአብሔርን እያስተማማ ከእግዚአብሔር በላይ አዛኝ ሆነ ሙተህ። እህቶቻችንን መቼ ነው የምታገቡት? ደግሞ ከትዳር ከያዙ በኋላ መቼ ነው የምትወልዱት? ደግሞ የሆነ እያላችሁ በእውነት ሰዎችን የምታሳቅቁ ሰዎች ካላችሁ ደጋግማችሁ ማሰብ አለባችሁ። ሲያያችሁ ነው ትዝ ብሎት እንጂ እዛ በኋላ ትዝም ላትሉ ትችላላችሁ። ከነመፈጠራችሁም ላይ ያስታውሳችሁ ይችላል። ያለ ማጽናናት እኮ በቃል ብቻ እኮ አይደለም። ቁጭ ብሎ አብሮ ያዘኑ ተካፋይ መሆን ከቃል በላይ ሊሆን ይችላል። ምን የሚል መዝሙር ዘመሩ መሰላችሁ? ላይቀር መሞት የሚለው እና ለታመመ ሰው ምን ማለት ነው? ላይቀር መሞት ብሎ መዘመር። መከራ ችግር ደርሶበት ሐዘን ደርሶበት ስንሄድ እንደደረስን ዝም ብለን ገና ሳንቀመጥ ወይም ትንሽ ቁጭ እንዳል ምክርና ሌላ ነገር ከአንደበታችን ማውጣት የለብንም። ኢዮብ 10 ልጆቹ ነው ያጣው። አቤት አቤት፣ ለተናጋሪ አይከብደውም። በእውነት ይህ አንደበታችን አቀበት የለውም እኮ አንደበት። ይኸው አልኩት ስንት የመላልሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
የትምህርታችን ርዕስ ወአልቦ ዘየአምሮ ለፍትሑ። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 11 ቁጥር 33 ላይ በአንክሮ ከተናገረው ቃል አንዷን አንስተን በዛች ዙሪያ እግዚአብሔር የወደደውን ያህል እንማማራለን። ወአልቦ ዘየአምሮ ለፍትሑ፣ በአማርኛው ፍርዱ እንዴት የማይመረመር ነው ብሎ ቅዱስ ጳውሎስ በአንክሮ ብዙ ነገሮችን ወደ ኋላ ካነሳ በኋላ የሮሜ መልእክት እንግዲህ ብዙ ነገሮች ያሉበት መልእክት ነው። ሌሎቹ መልእክታት እንደዚሁ። በተለይ የሮሜ መልእክት ደግሞ የአሕዛብ መጠራት፣ የእስራኤል ጀምሮ መቅረት፣ የሩቅ ተመልካች መሆን፣ ተስፋው፣ ቃል ኪዳኑ፣ አባቶች፣ መስዋዕቱ፣ ክህነቱ ሁሉ ለአይሁድ ነበረ። መጀመሪያ ግን ኋላ ቀሩ። መጀመሪያ ጀማሪዎች ወደ ኋላ ይሆናሉ፣ ወቀደምትን ይከውኑ ዳህርት እንደተባለው ሆነባቸውና ቅዱስ ጳውሎስ ይሄን የመሰለውን በጣም ብዙ ጥልቅ ነገር አንስቶ ለማብራራት ሞከረ የቻለውን ያክል። ግን በመብራራት ስለማይዘለቅ የእግዚአብሔር አሰራር በአንክሮ በተዘክሮ በተደሞ በብቃት ይደረስበታል እንጂ በምክንያት በአእምሮ ጠባይ በአመክንዮ በ logic በሰው የማሰላሰል ችሎታ በ reasoning ሊደረስበት ስለማይችል በምስጋና ነው ይህን ክፍል ያጠናቀቀው። እና ምን ብሎ አጠናቀቀው ይህንን ክፍል? በእርግጥ ወደፊት ሌሎች ጉዳዮችን ያነሳል። ግን ይህንን ዋናውን ጉዳይ እንደው እንደ ማሳረጊያ በምስጋና በአግራሞት እንዲህ ሲል ገለጸው። የእግዚአብሔር ባለጠግነትና ጥበብ እውቀቱም እንዴት ጥልቅ ነው! በጣም የሚገርም ነው። የእግዚአብሔር ባለጠጋነቱ፣ ጥበቡ፣ እውቀቱም እነዚህ ሶስቱ ነገሮች እያንዳንዳቸው እንግዲህ በጣም ሰፊ ነገሮች ናቸው። እንዴት ጥልቅ ነው አለ። በጣም ጥልቅ ነው። ፍርዱ እንዴት የማይመረመር ነው። ፍርዱ አይመረመርም። ይሄ እንዲህ ስለሆነ ሆነ ብለን እኛ መንደርደሪያ አበጅተን ከዛ በኋላ ደግሞ ማሳረጊያ ወይም መጨረሻ መደምደሚያ ልናደርስለት ልናደርግለት አንችልም። ፍርዱ እንዴት የማይመረመር ነው። ለመንገዱም ፍለጋ የለውም። ለእግዚአብሔር ለአሰራሩ ለመንገዱ ፍለጋ የለውም። ይሄን ተከትለን ምንሄድ እንደርስበታለን የሚባል አይደለም ይልና የጌታን ልብ ያወቀው ማን ነው? ወይስ አማካሪው ማን ነበረ? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? እግዚአብሔርን ይሄን ሰጥቼዋለሁ፣ ስለዚህ ይሄን መመለስ አለበት ይለው ዘንድ የሚችል ማን አለ? እግዚአብሔር ጊዜን ሰጥቼዋለሁ፣ ጊዜን ለምን አስቀረው የሚመልስ ሊለው የሚችለው ማን አለ? ሌላም ነገር ቢሆን ምንም እግዚአብሔር ከማንም የተበደረው ከሰውም ይሁን ከመላእክት እግዚአብሔር የወሰደው ዕዳ ያለበት ነገር የለም። የሚያደርገው ነገር በሙሉ በቸርነቱ ነው እንጂ እግዚአብሔር ይሄን አድርጌለት ይሄን ሳያደርግልኝ ቀረ ተብሎ የሚወቀስበት የሚጠየቅበት አንዳችም ነገር የለም ይልና ይሄን ሁሉ ሲያጠቃልል ምን አለ? ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱ ለዘላለም ክብር ይሁን አሜን። እስመ ኩሉ እምኔሁ ወኩሉ በእንቲአሁ ወኩሉ ቦቱ ወለቱ ስብሐት ለዓለመ ዓለም አሜን ብሎ በምስጋና doxology በሚባለው ነው የጨረሰው። ይሄ በማብራራት በመመራመር ስለማይደረስበት በምስጋና ነው የሚቋጨው። አሜን የሚለው ነገር በጣም ሰፊና መሰረታዊ ነው በቤተ ክርስቲያን። በብዙ ጸሎታት መካከል ወይም መጨረሻ ላይ አሜን አለ። አሜን ማለት ብዙ ነው ሀሳቡ፣ ወደዛ አልገባም። ግን ያ የተባለውን ነገር ሁሉ ላንረዳው እንችላለን። ሁሉ ሰው እኩል አይረዳም። የተረዳውም በሚረዳው ልክ ነው የሚረዳው። ግን አሜን የሚለው ያሳርገዋል። ሃይማኖታችንን ከዛ ጋር አንድ መሆኑን ይመሰክራል። ምክንያቱም ሃይማኖት በማወቅ ልክ የሚለካ አይደለም።
በመረዳት ልክማ ቢሆን ኖሮ ምንም ዋጋም ተስፋም አይኖረንም ነበር። ስለዚህ ቅዱስ ጳውሎስ ይህንን ድንቅ የሆነውን እግዚአብሔርን ነገር ካነሳ በኋላ በምስጋና ነው ያሳረገው። ሁሉ ከእርሱ ነውና፣ ሁሉም በእርሱ ነውና፣ ሁሉም ለእርሱ ነውና ለእርሱ ክብር ምስጋና ለዘላለሙ ይሁን አሜን ብሎ በምስጋና ነው የጨረሰው። እግዚአብሔር አምላካችንን እንዲህ ብለን ለማመስገን እንዲያስችለን እንዲያበቃን ቅዱስ ፈቃዱ ይሁንልን። እንግዲህ እግዚአብሔር አሰራሩ ቅዱስ ጳውሎስ እንደገለጸው ፍርዱ አይመረመርም። እንዲህ ቢሆን እንዲህ ሆነ ተብሎ ሊብራራ አይችልም። ታላቁ ካህንም ነቢይም እዝራም በእግዚአብሔር አሰራር ላይ ብዙ ጥያቄዎች ነበሩት። በመከራ ዘመን መሆን ሕሊናችን እንደ ክረምት መሬት ብዙ ነገሮችን እንዲያፈራ ያነሳሳል። መከራ ፈታኝ ነው እና እዝራ እስራኤላውያን በባቢሎናውያን ተማርከው በነበረበት ዘመን በመጽሐፍቱ ላይ በብዙ ነገር ብቻ ደርሶ ስለነበረ እዝራ ሕሊና ያነክስ ነበረ። እነሱን የማረኳቸው ፋርስ ባቢሎናውያን በእግዚአብሔር የማያምኑ የተለያየ ነገርን ጣዖታት የሚያመልኩ ናቸው። እነሱ የተማረኩት እነዛን የማርከው በሀገራቸው ባሪያዎች አድርገው የሚገዟቸው እስራኤላውያን ደግሞ ከፋም በጀም በእግዚአብሔር የሚያመልኩ ነበሩ ከነ ችግራቸውም ቢሆን። እና እዝራ ጥያቄ ነበረው። እንዲያው እግዚአብሔር ሆይ ይነስስ ይብዛስ እንዲያው እኛ ብንከፋ ብንከፋ ከነዚህ በግዛት ከሚገዙን በባርነት ከማረኩን ቤተ መቅደሳችንን ሁሉ ነገር ካጠፉት ከፋርሳውያን ከባቢሎናውያን እንከፋለን? እንዲያው ከነሱ እንብሳለን? እንዲያው በእነዚህ እጅ ያስማረከን እንዲያው ምንድን ነው እያለ ይጠይቅ ነበረ። እና እግዚአብሔርም በቅን በእውነት የሚጠይቁትን የማይንቅ አምላክ ስለሆነ እግዚአብሔር የማይወደው ትዕቢት ብቻ ነው። እግዚአብሔር የማይወደው ያለ አቅም መንጠራራትን ነው እንጂ ራሱ እውነት ስለሆነ እውነትን የሚፈልጉትን ይፈልጋቸዋል። ኔትወርክ እንኳን ይገናኝ የለ፣ አሁን ምንደውለው ስልክ እኮ የሚገናኘው በዛ በተቀመጠው ኔትወርክ መንገድ ነው። እና እግዚአብሔርም ዝም አላለውም። ግን መልሱን እንዲህ ብሎ ነው የላከለት። በመልአኩ በቅዱስ ዑራኤል አማካኝነት እንዲህ የሚል መልስ ላከለት። ምን አለው መልአኩ ቅዱስ ዑራኤል? ከነዚህ ከሶስቱ ምሳሌ አንዲቱን የነገርከኝ እንደሆነ እኔም ታውቀው ዘንድ የምትወደውን ነገር እነግርሃለሁ፣ አስተምርሃለሁ አለኝ። አቤቱ በል፣ እኔም አቤቱ በል ተናገር አልኩት። ከዛ ቅዱስ ዑራኤል ይቀጥላል። እሳቱን በሚዛን መዝነህ ነፋሱንም በላዳ ሰፍረህ አሳየኝ፣ ትናንት ያለፈችውንም ቀን እንደ ዛሬ አድርገህ አሳየኝ አለኝ። እነዚህ ሶስት ጥያቄዎችን አቀረበለት ቅዱስ ዑራኤል ለእዝራ። ረቂቅ የሆነውን የእግዚአብሔር ነገር እንድነግር ከፈለክ መጀመሪያ በቅርብ ያለውን ይህንን እነዚህን ሶስት ነገሮች አሳየኝ አለው። እሳቱን በሚዛን መዝነህ ለክተህ ይህን ያህል ይሆናል ወይ በግራም ወይም በኪሎ በሚለካበት ይህን ያህል ይሆናል ብለህ ነፋሱን ደግሞ በላዳ ይዘህ ሰፍረህ አሳየኝ፣ ትናንትንም አምጥተህ ዛሬ አድርገህ አሳየኝ አለው። እንዴት ያለ ነገር ነው! መልስ ሲፈልግ ሌላ ጥያቄ ሆነበት እና በዚህ ጊዜ ምን አለ? ይህን ነገር ማድረግ የሚችለው ከሴቶች ከተወለደ ሰው ማን ነው ብሎ መለሰ። ከሴቶች ከተወለዱ መካከል ይህን ማድረግ የሚችል ማን አለ አልኩት። ይቀጥልና መልአኩ በባህር ውስጥስ ምን ያህል ቤቶች አሉ ብዬ ጠይቄህ ቢሆን፣ በጥልቅ ባህርስ ውስጥ ምን ያህል ፈሳቾች አሉ? በሰማይስ ምን ያህል ጎዳና አለ? የሲኦል ጎዳናስ በየት ነው? ወይስ የገነት ጎዳና በየት ነው ብዬ ጠይቄህስ ቢሆን በባህር ያለውን ማወቅ አልተቻለህም። የጠየቅኩህ እሳትን፣ ቀንን፣ ይሄ በቅርባችን ያለው ነው እንጂ ከአንተ የራቀውን የሲኦልን፣ የገነትን፣ የጥልቁን መውጫ መግቢያ አልጠየቅኩህም። ታዲያ አለው በቅርብ ያለውን ማወቅ ያልቻልክ በሩቅ ያለውን ማወቅ እንዴት ትችላለህ? አለና የእግዚአብሔርን የፍርዱን ምስጢር ማወቅ እንደምን ይቻልሃል? የምትፈርስ የምትበሰብስ አንተ የማይፈርስ የማይበሰብስ የእግዚአብሔርን ፍርዱን ማወቅ አትችልም ብሎ ጥያቄውን በሌላ ጥያቄ ነው የዘጋበት። ዕዝራ ሱቱኤል ምዕራፍ 2 ከቁጥር 1 ጀምሮ። እንዲህ አይነት ጥያቄዎች አዎ ይገጥሙናል። በእድሜ በሚመጡ ሁኔታዎች ሰው በማዕከለ ዘመኑ ሲወሰድ ወይ በልጅነቱ ሲወሰድ፣ ድንገተኛ የሆነ ነገር ሲገጥመው፣ ብቻ ለእኛ መስቀለኛ የሆነ ነገር ሲገጥመን እኛ ሊሆን ይገባል ብለን ከምንገምተው ከምናስበው ይቺ እንዲያው ቅንጣትም የማታክል በመኖርና ባለመኖር መካከል ያለች በጣም ኢምንት የሆነች ሕሊናችን ስለማታርፍ ነፍስ ካለ መንቀሳቀስ አይገድም እንደሚባለው ይቺ ሕሊናችን ስለምትወጣ ስለምትወርድ ይኸውም እሱ የሰጠን ጸጋ ነው። እንጠይቃለን። እንዴት እንዲህ ይሆናል? ለምን እንዲህ ይሆናል እንላለን። አንዳንድ ነገሮችንም ሕሊናችን ለመቀበል ይከብደዋል። በእውነቱ አዎ ይከብደናል። አዎ ሰዎች ነና። እግዚአብሔር ግን የሚያደርግበት እኛ የማናውቀው እሱ የሚያውቀው ምክንያት ይኖራል። ታላቁ አባታችን አባ እንጦንስም እንዲህ ጠይቋል። ከባለሟልነቱ የተነሳ እግዚአብሔርን እንዲያው አንዳንዱ እድሜ ጠግቦ ይሞታል፣ አንዳንዱ ደግሞ በልጅነቱ ይወሰዳል። አንዳንዱ ሀብት ንብረት ተርፎት ኖሮ ይሞታል። አንዳንዱ በድህነት ይሰቃያል። አንዳንዱ በጤና አመመኝ ፈለጠኝ ቆረጠኝ ሳይል እህን ሳያቅ ኖሮ ይሞታል። አንዳንዱ ደግሞ በደዌ ተሰቃይቶ ይሞታል። እንዲህና እንዲህ የመሳሰለው ነገር ለምንድን ነው የሚሆነው እግዚአብሔር ሆይ ብሎ ጠይቋል። ከቅርበቱ የተነሳ ነው። ወዳጅ ወዳጁ ጋር ይጨዋወት የለ? አዎ። እና እግዚአብሔር ምን ብሎ መለሰለት? እንጦንስ ሆይ ይሄ የኔ አሰራር ነው፣ ላንተ የሚገባህም አይደለም፣ አይመለከትህም። ላንተ የሚሻልህ ምን እያደረግክ መኖር ነው አለው። ኃጢአትህን እያሰብክ መኖር ነው የሚጠቅምህ፣ አቅምህም ጥቅምህም እሱ ነው ብሎ በዚህ ወስኖበታል። እና እንዲህ ያሉ ብዙ ነገሮች አሉ። እና ትልቁ በሃይማኖትም በሁሉም ነገር ትልቁ መሰረት እግዚአብሔር የሚያደርገውን እኛ ልናውቀው ተመራምረን ልንደርስበት እንደማንችል ማወቅ ነው። ሃይማኖት ማለት እሱ ነው። የምናውቀው የአሰሳ የዳበሳ ያክል ነው። ነፍስ ካለች መንቀሳቀስ ስለማይገድ መቼም ነፍስ ካልወጣች ይሄው ያው የወደቀም እንደምንም ይፍጨረጨራል። የመፍጨርጨር ያክል ነው። የኛ እውቀት ኢምንት ነው። ይልቁንም የሚታወቀው ከመማር ይሄ ፊደል ቆጥሮ እንዲህ እንዲህ ካለው ከሽምደዳው መንገድ ባለፈ እነዚህ ሁሉ እንደ መሰላል መውጫ ናቸው። ዋናው የማወቂያ መንገድ ያለው በይውህና ልቡናን ከፍቶ እግዚአብሔርን አንተስ የሚጠቅመኝን ንገረኝ ከማለት ነው። አባታችን ኢዮብም በዚህ መከራ ያለፈ ስለሆነ ኢዮብ በእውነቱ ተገቢ የሆነ ጥያቄ አንስተዋል። በእውነቱ ኢዮብን እናውቀዋለንም አናውቀውምም። ቅዱስ ዮሐንስ አፈወርቅ ኢዮብን አናውቀውም ይላል። እውነት ነው። ምክንያቱም በስሙ እናውቀዋለን፣ በተግባር ግን አናውቀውም። ኢዮብ እኮ 10 ልጆችን በአንድ ቀን የቀበረ ነው። አሁን አፍ ልክ የለውም አይደለም? 10 ልጆችን በአንድ ቀን ቀበረ። ይኸው አለቀ አረፍተ ነገሩ። ላርጅ አይከብደው ይባላል። 10 ልጅ አይደለም አንድ ልጅ ሲሞት ምን ያህል ይከብዳል? አዎ የደረሰባችሁ ታውቁታላችሁ። እግዚአብሔር ያበርታችሁ። ላልደረሰበት ደግሞ አያድርስበት። ግን አንድ ልጅ ሲሞት ምን ያህል ይከብዳል? አዎ አንድ ሰባኪ እንደዛ አንድ ሰው ሲል ሰምቻለሁ። ልክ እንደዚህ እንደኔ አንድ ሰው ሲል ሰምቶ ኧረ እባክህ ይሄንን ርዕስ ቀይር ምን ነካህ ብሏል። አላስችለው ብሎ ልጅ ያለው ሰው ነው እንዴ 10 ልጅ ሞተበት እንዴት ትላለህ? ግን ሆኗል ወዳጅ። እና ያን ሁሉ መከራ ግን የቻለ የታገሰ ሰው ነው። ይህን ሁሉ ኢዮብ ችሎ የከበደው ግን ኋላ እንደሚታወቀው የጓደኞቹ ፈተና ነው። ሶስቱ ጓደኞች መጡ። ኢዮብ ሀብት ንብረቱ አልቆበታልና እግዚአብሔር ይስጥህ፣ ይርጠብህ፣ ይተካልህ። ልጆቹ ሞተውበታልና እግዚአብሔር ያጽናህ፣ ጤናው በሙሉ ተቃውሷልና እግዚአብሔር ይማርህ ልንለው ይገባል ብለው ሄዱ። እንደደረሱ ሁኔታውን ሲያዩት ከገመቱት በላይ ስለሆነ ቃል አላወጡም። 7 ቀን ታግሰዋል። ተገቢ ነው። ይሄ በጣም ተገቢ ነው። ሰው መከራ ችግር ደርሶበት ሐዘን ደርሶበት ስንሄድ እንደደረስን ዝም ብለን ገና ሳንቀመጥ ወይም ትንሽ ቁጭ እንዳል ምክርና ሌላ ነገር ከአንደበታችን ማውጣት የለብንም። ይሄ በሰው ቁስል አይነት ነው የሚሆነው። ዝም ብሎ በተለይ የመከራው የሐዘኑ ጉዳይ ከባድ በሆነ መጠን ቁጭ ብሎ ሐዘኑን መጋራት ከቃል በላይ ነው እንጂ ዝም ብሎ ባልተረዱት ነገር እንደሄዱ ማውረድ ይመስላል። እና የኢዮብ ጓደኞች ያደረጉት ነገር በጣም ተገቢ ነው። 7 ቀን ዝም ብለው ነው የቆዩት። አሁን ምን ይባላል? ኢዮብ ያ ሁሉ ነገር እንዴ ሲሉት ቀላል ነው ወዳጄ፣ ሲያዩት ከባድ ነው። ያ ሁሉ መከራ በዓለም ያሉ መከራዎች ሁሉ እኮ ተጠራቅመው ኢዮብ ላይ ወድቀዋል። የአንድ ወዳጅ የባል የሚስት የልጅ የአንድ ሰው መሞት ምን ያህል ከባድ ነው። ኢዮብ 10 ልጆቹን ነው ያጣው። አቤት አቤት፣ ለተናጋሪ አይከብደውም። በእውነት ይህ አንደበታችን አቀበት የለውም እኮ አንደበት። ያው አልኩት ስንት የመላልሽ ያ ሁሉ ደዌው ምንም ምንጣፍ ላይ መቀመጥ የማይችል ሆኖ አመድ ላይ ወድቆ ሲያዩት ምንም መናገር አልቻሉም። 7 ቀን ታገሱ። ይሄ ተገቢ ነው፣ በእውነቱ ተገቢ ነው። ሰው እንደሞተ ወዲያውኑ ገና ሳይቀበር ጉባኤ እንስራ፣ እንደዚህ አይነት ነገሮችም እኔ እንደ ግሌ አይስማሙኝም። ሁሉም ጊዜ አለው። አዎ ሁሉም ጊዜ አለው። ሁሉም ጊዜ አለው። የማጽናናት ጊዜ አለው። ማጽናናት እኮ በቃል ብቻ እኮ አይደለም። ቁጭ ብሎ አብሮ ያዘኑ ተካፋይ መሆን ከቃል በላይ ሊሆን ይችላል። እና 7 ቀን ታገሱ፣ መልካም ነበር። ከዛ በኋላ አንደበታቸውን ሲከፍቱ ነው ፈተና የሆኑበት። እና ምን እያሉ ፈተኑት? አይ ኢዮብ፣ እኛ ጻድቅ ሰው መስለህን ለካ የተሰወረ እኛም ማናቀው ሌላ ማንነት ኖሮሃል። እንዲህ ባይሆን ኖሮ እግዚአብሔርን ያህል እውነተኛ ጻድቅ አምላክ ወዳጁ ብትሆን ኖሮ ይሄን የመሰለ ተደራራቢ መከራ በጭራሽ አይመጣብህም ነበር አሉ። ብዙ ሰው ዛሬም እንደዛ ያስባል። ሰው መከራ ሲወርድበት አይ እንዲህ ኃጢአት ኖሮበት ስራ ኖሮበት ነው ይላል። አሁን ኢዮብ ስራ ኖሮበት ነው። እና በኋላ የፈተነው ይሄ የጓደኞቹ ሁኔታ ነው። የሚስቱን ፈተና ታግሷል፣ ያን መከራ ታግሷል። ጓደኞቹ ግን እንዲህ እያሉ ሲወቅሱት አይ የተደበቀ ኃጢአት ቢኖርብህ ነው ሲሉት ለማብራራት justify ለማድረግ ሞከረ። ኧረ እኔ እንደዚህ አልነበርኩም አለ።
እኔ ለድሃ አደጎቹ እንደ አባት ነበርኩ፣ ባል ለሌላቸው የሚያስፈልጋቸውን የምሰጥ ነበርኩ። እኔ ምን የጎደለኝ ነበረ? እግዚአብሔር በእውነት ሌላ ዳኛ ቢኖር ዘንግ አውጥቼ ብሟገተው ረታው ነበር እያለ ለጓደኞቹ ማስረዳት ጀመረ። ኢዮብን የፈተነ ያንገዳግደው ይሄ ነበረ። እና ከዛ በኋላ የጓደኞቹን ፈተናም ሁሉ ካየ በኋላ እግዚአብሔር ለኢዮብ ተገለጠለት። ተገልጦ ግን ለኢዮብ የነገረው የሚገርመው መልስ ሳይሆን ጥያቄ ነው ያቀረበለት። እግዚአብሔርም በአውሎ ነፋስ፣ ምዕራፍ 38 ላይ መጽሐፈ ኢዮብ፣ እግዚአብሔር በአውሎ ነፋስ ውስጥ ሆኖ ለኢዮብ መለሰ፣ እንዲህም አለ፦ ያለ እውቀት በሚነገር ቃል ምክርን የሚያጨልም ይህ ማን ነው? አያችሁ፣ ያለ እውቀት የሚነገር ቃል ነው ብዙ ጊዜ ዝም ብሎ በደመ ነፍስ የሚወጣ። እንዲሁ እግዚአብሔር እንዲህ ካለው ቃል ይሰውረን። በእውነቱ ያለ እውቀት ያለ ማስተዋል ዝም ብሎ አገኝ አጣን የሚነገር ቃል ምክርን የሚያጨልም ይህ ማን ነው? እንግዲህ እንደ ሰው ወገብን ታጠቅ፣ እጠይቅሃለሁ፣ አንተም ተናገረኝ። ልሟገተው ብለህ የለ፣ ይኸው መጥቻለሁ። ታጠቅ፣ ተነስ። ምድርን በመሰረትኩ ጊዜ አንተ ወዴት ነበርክ? ታስተውል እንደሆንክ ተናገር። እስቲ ምድርን ስመሰረት የት ነበር? እስኪ ንገረኝ። ያቀበልከው፣ የረዳኸው፣ ያደረግከው አስተዋጽኦ አለ? የምትኖረው እኮ በዛ መሬት ነው። ብታውቅስ መሰፈሪያዋን የወሰነ፣ በላያስ የመለኪያ ገመድ የዘረጋ ማን ነው? አጥቢያ ኮከቦች በአንድነት ሲዘምሩ፣ የእግዚአብሔርም ልጆች ሁሉ እልል ሲሉ፣ መሰረቶቿ በምን ላይ ተተክለው ነበር? የማዕዘኗንስ ድንጋይ ያቆመ ማን ነው? ከማዕፀን እንደሚወጣ በወጣ ጊዜ ባህርን በመዝጊያዎች የዘጋ ማን ነው? በውኑ ከተወለድክ ጀምሮ ማለዳን አዘሃልን? ንጋት እንዲመጣ ያዘዝክበት ቀን አለ? እስኪ አንዷን ቀን ከኖርክባቸው ዘመናት አንዷን ቀን ማለዳ ንጋትን አዘሃል? ንጋት ነይ ብለህ ለወገግታም ስፍራውን አስታውቀሃልን? ወደ ባህር ምንጭስ ውስጥ ገብተሃልን? በቀላዩስ መሰረት ውስጥ ተመላልሰሃልን? የሞት በሮች ተገልጠውልሃልን? የሞትንስ ጥላ ደጆች አይተሃልን? ምድርንስ በስፋቷ አስተውለሃታልን? ሁሉን አውቀህ እንደሆነ ተናገር አለ። ይሄን ሁሉ ስትጠይቅ ሁሉን የምታውቅ ትመስላለህ። እስቲ ሁሉን ማወቅ ይቅርና ከዚህ ሁሉ አንዱን መልስልኝ አለ። ቀጠለ እግዚአብሔር፣ የብርሃን መኖሪያ መንገድ የት ነው? የጨለማውስ ቦታ ወዴት አለ? በዚያን ጊዜ ተወልደህ ነበርና የዕድሜህም ቁጥር ብዙ ነውና በእውነት አንተ ሳታውቅ አትቀርም። አያችሁ፣ ከባድ ተግሳጽ እኮ ነው እንዴ! ይህን ሁሉ የምትመራመረው ብታውቅ አይደል? ታዲያ ይህን ጥያቄ መልስልኝ እንጂ ካወቅክ እያለ እኮ ነው። እግዚአብሔር እውነት እንዲህ ካለው ተግሳጽ ይሰውረን። በመጨረሻ ኢዮብ ምን አለ? ኢዮብም መለሰ፣ ምልልሱ ብዙ ስለሆነ የመጨረሻው ኢዮብም መለሰ እግዚአብሔርንም እንዲህ አለው፣ እነሆ እኔ ወራዳ ሰው ነኝ፣ የምመልስልህ ምንድን ነው? እጄን በአፌ ላይ ጭናለሁ። ይቺ ነች የኢዮብ መልሱ። በቃ እወዲ እዴየ ውስተ አፉየ፣ እስካሁን አንደበቴን ምላሴን ሳላቀቅ የቆየሁት በማላቀው ነው። ስለዚህ አሁን መልሴ እጄን በአፌ ላይ ጭኜ ዝም ማለት ነው። አንድ ጊዜ ተናገርኩ አልመልስምም፣ ሁለተኛ ጊዜም ከእንግዲህ ወዲህ አልናገርም። ስለዚህ እኔ የማላስተውለውን የማላውቀውንም ድንቅ ነገር ተናግሬያለሁ። ስለዚህ ራሴን እንቃለሁ፣ በአፈርና በአመድ ላይ ተቀምጬ እጸጸታለሁ ነው። እግዚአብሔር የሚገርመው ለኢዮብ ጥያቄ ነው ያቀረበለት፣ መልስ አይደለም። የሚገርመው ለምን እንደዛ እንደሆነለት ምክንያቱን አላብራራለትም። ለምን እንዳላብራራለት እግዚአብሔር ራሱ ነው የሚያውቀው። ብቻ ግን በሊቃውንት ማብራሪያ ሰው አለማወቁን ካላወቀ ቢነገረውም አይገባውም። ትልቁ የእውቀት ልክ አለማወቃችንን ማወቅ ነው። ሰው ራሱን ካላወቀ እንኳን እግዚአብሔርን ስነ ፍጥረትን አያውቅም። እንዲያውም ሰው የራሱን አላዋቂነት፣ የራሱን ደካማነት፣ የራሱን ኢምንትነት፣ የራሱን አፈርነት ካላወቀ ዘላለማዊ የሆነውን ሕያው ባህር የሆነውን እግዚአብሔር እንዴት ሊያውቅ ይችላል? በጭራሽ። የእውቀት ሁሉ መጀመሪያ የራስን ኢምንትነት፣ አፈርነት፣ ትንሣኤ አለን፣ እንነሳለን። ግን ነገ መሬት ውስጥ የምንገባ፣ እስከ ትንሣኤ በዛ የምንቆይ፣ አሁን ይቺ አለች የምትለው ትንፋሻችን በእውነቱ እንደ እንፋሎት እልም የምትል መሆኗ ነው መገንዘብ ነው። ራስን ማወቅ ከሌለ እግዚአብሔር ምንም ቢናገረን ልንረዳው አንችልም። እና የኢዮብ ጓደኞች ለኢዮብ ይህን ሁሉ ጣጣ ያመጡበት ፈታኝ ነበር የሆኑበት። የተወደዳችሁ የእግዚአብሔር ቤተሰቦች፣ እኛም ሰውን ለማጽናናት ስንሞክር፣ ማጽናናት ብቻ ሳይሆን መከርን ስንል በጣም መጠንቀቅ አለብን። ሰዎችን መልካም የተናገርን መስሎን የምንፈትናቸው እንዳንሆን። በእውነቱ እህቶቻችንን መቼ ነው የምታገቡት? ደግሞ ከትዳር ከያዙ በኋላ መቼ ነው የምትወልዱት? ደግሞ የሆነ እያላችሁ በእውነት ሰዎችን የምታሳቅቁ ሰዎች ካላችሁ ደጋግማችሁ ማሰብ አለባችሁ። የማያስተኛ ነግረውት ተኝተው ያድራሉ ይባላል። እኛ የምንናገረው ቃል ለእኛ ምንም ላይሆን ይችላል። ልፍስንም ትዝ ላይለን ይችላል። እግረ መንገድ ነው ብዙ ሰው እኮ የሚናገረው፣ ሲያያችሁ ነው ትዝ ብሎት እንጂ እዛ በኋላ ትዝም ላትሉ ትችላላችሁ። ከነመፈጠራችሁም ላያስታውሳችሁ ይችላል። ያ በዛ ቅጽበት የምንናገረው ቃል ግን ለሰሚው የቤት ስራ ሊሆን ይችላል፣ እንቅልፍ ሊነሳው ይችላል። በእውነቱ አንበሳ ይባላል። አንድ ሰው ብቻ በሆነ መንገድ ያሳደገው በጫካ እና ያ ሰው ካደገ በኋላ፣ መቼም ካደጉ በኋላ ጠያቂ ስለማይጠፋ ዘመዶቹ መጡ ሊጠይቁት እና አጨዋውተው ተመለሰ። እሱም ወደ አንበሳው፣ እነሱም ወደ ቤታቸው። እና በኋላ አንበሳው ምን እንደተነጋገሩ ተደብቆ ሰምቷል ይባላል። ብቻ ምሳሌ ነው እና ነገሩ። እና ምን ብሎ ነበረ? እንዴት ነው የሚያኖር ይህ አንበሳ ሲሉት፣ የአንበሳው ያሳደገው ሰው እንግዲህ አንበሳ እዚህ ክርኑ ስር መጥፎ የሆነ ጠረን አለ ይባላል። እንዲያው የሚያበላኝ ስጋ ነው ተመችቶኛል፣ ግን እዚህ ውስጥ ያለው እንትኑ ትንሽ እሱ ረብሾኛል አለ። ይችን ሰምቷል አንበሳው። እና ጥቂት እንደቆየ ጦር አምጥቶ እንካ ውጋኝ አለው አንበሳው ያንን ያሳደገውን። እንዴት አድርጌ ያሳደከኝ ነግሬሃለሁ፣ አለዛ እገልሃለሁ አለው። አማራጭ የለውም ወጋው። ቆይቶ ቁስሉ ሻረ። ቁስሉ ከሻረ በኋላ ያንን ሰው ይኸውልህ ያኔ በጦር የወጋኸኝ ቁስል ሽሯል፣ አየኸው፣ ያ ከዘመዶች ጋር ተደብቀ ያማኸኝ ሐሜት ግን ቁስሉ እስካሁን አልሻረም አለው ይባላል። እና የምንናገራቸው ነገሮች በቀላሉ አይሽሩም። እና በተቻለ መጠን በእውነቱ ለመጠንቀቅ መሞከር አለብን። ኢዮብን በጣም የፈተኑት ጓደኞቹ ናቸው። እናጽናናለን ብለው ስናጽናና የምንጠቀማቸው ነገሮች መጠንቀቅ አለብን። እንደ አንዳንድ ሰው አቤት አሁን ላንቺ ይሄን ይስጥሽ የሚል ሰው አለ። እግዚአብሔርን እያስተማማ ከእግዚአብሔር በላይ አዛኝ ሆነህ ሙተህ አሁን ለአንተ የሚገባ ይሄ ነው አይ እግዚአብሔር የሚሉ ሰዎች አሉ። አይ እንዲሁ በማናውቀው አንግባ። አንዲት የሰንበት ትምህርት ቤት እህታችን ታማ በሆነ ጊዜ ሰንበት ተማሪዎች ሄዱ ሊያጽናኑ እና መዝሙርን ዘምራሉና ምን የሚል መዝሙር ዘመሩ መሰላችሁ? ላይቀር መሞት የሚለውን። እና ለታመመ ሰው ምን ማለት ነው ላይቀር መሞት ብሎ መዘመር? እና የምናደርጋቸው ነገሮች የምንናገራቸው ነገሮች በፈተናው ላይ ፈተና የሚሆኑ እንዳይሆኑ በጣም መጠንቀቅ አለብን። በእውነቱ በዜና አበው ምን ይላል? አንድ ሰው በሆነ በዓቱ ሲኖር መንገደኞች በሆነ አጋጣሚ የእሱን ስም ሲያነሱ ሰማ። እንግዲህ ሰይጣንም አቀብሏቸው ይሁን በሆነ ምክንያት እና እነዛ ሰው ያን ሰው አንስተው ሄደዋል። በቃ ወደ መንገዳቸው ሌላ ጉዳያቸውን እያወሩ፣ ያ ሰው ግን እንቅልፍ አጥቶ አደረ ይላል። በምን ይሆን ያነሱኝ፣ በጥሩ ይሆን በክፉ ይሆን እያለ በቃ እያብሰለሰለ እረፍት አጥቶ እንቅልፍ አጥቶ አደረ። እና እኛ እግረ መንገድ የምናነሳው ነገር ሰው ጆሮ ሲሰማ የሚከነክነው እረፍት የሚነሳው እንዳይሆን በጣም መጠንቀቅ አለብን። በማናውቀው እየገባን በእውነቱ ሰውን እንዳንጎዳ እግዚአብሔርም ጋር እንዳንቀያየም በጣም መጠንቀቅ አለብን። እግዚአብሔር በሚያደርገው ነገር ሁሉ አይሳሳትም። እኛ ላንረዳው እንችላለን፣ ግን የነገሩ ምንነት የሚወሰነው በእኛ እውቀት ስላልሆነ ለዚህ ነው ቅዱስ ጳውሎስ ፍርዱን ማን ያውቀው ዘንድ ይችላል ብሎ የጠየቀው። ትንሽ ነገር እናንሳና እንጨርሳለን። ብፁዕ አባታችንም አሉ፣ ሌሎች ብዙ አገልግሎቶችም ስላሉ እኔ ባጭሩ ለማድረግ ነው ሞክረው። እንደው ለእኛ ግራ የሚመስሉ ነገሮች ለምን ያደርጋል? አንድ ወይ ሁለት ነጥብ ብቻ ባጭሩ ነው ማነሳው። እኛ እንደሚመስለን ለምንድን ነው የማይሰራው? እኛ ጥሩ ነው በምንለው መንገድ ብቻ ለምን አያደርግም? እኛን የማይመቸን የሚያሳዝነን አንዳንድ አንጀታችንን ቁርጥ የሚያደርግ ነገር ሁሉ ለምን ያደርጋል? በመጀመሪያ የሚሆነው ነገር ሁሉ በእግዚአብሔር ነው አይባልም። ይሄን ማወቅ አለብን። ለምሳሌ ሰው ከልክ በላይ ፍጥነት አልፎ እያሽከረከረ ወይኑ እያየ ገደል ቢገባ ቀኑ ደርሶ ነው አይባልም። ሰው ሕይወቱ በማሳጠርም በማስረዘምም የራሱ ኃላፊነት አለበት። ለዚህ ነው እግዚአብሔር አስቀድሞ በሕግጋት አክብር አባከ ወእመከ ከመ ይኑህ መዋዕሊከ በዲበ ምድር ዘይሁበከ እግዚአብሔር ብሎ ከአስርቱ ትእዛዛት ውስጥ ይሄን ያስገባው። እግዚአብሔር በሚሰጥ በምድር ላይ እድሜ እንዲረዝም እናትና አባትህን አክብር ብሏል። ስለዚህ እናትና አባትን ማክበር እድሜ ያስረዝማል። የማያከብር ደግሞ ተረግሞ እድሜ ይጠር እየተባለ ባጭሩ ሊቀጭ ይችላል፣ ሊቀሰፍ ይችላል። በመጽሐፍ ቅዱስ በብሉይ ኪዳን ብዙ የተቀሰፉ አሉ። የአሮን ልጆች ናዳብ፣ አብዩድ ተቀስፈዋል እና አውናን ተቀስፈዋል። እግዚአብሔር ከመቀሰፍ ይሰውረን በእውነቱ። ግን እንዲህ ካሉ ከጥንቃቄ ጉድለቶችና ሰብአዊ ከሆኑ ነገሮች ባሻገር የሚሆኑ ተፈጥሯዊ ነገሮች ደግሞ ይኖራሉ። ተፈጥሯዊ የሆኑ ነገሮች በእግዚአብሔር ናቸው ተብሎ ነው የሚታመነው። ሰው በራሱ ሊያስቀራቸው የማይችላቸው የሆኑ ነገሮች እነሱ ተፈጥሯዊያን ናቸው። ታዲያ እንደዚህ ያሉትስ ለምን ይሆናሉ ብንል አንደኛው ምክንያት ለዘለቄታው የሚጠቅመንን የሚያውቀው እርሱ ስለሆነ ነው። እንደ አንዱም ወይም ዋናው ምክንያት እኛ የምናየው ዛሬን ወይ ቢበዛ ነገን ወይ ቢበዛ ከርሞን ያውም ከነ ጉድለታችን ነው። እግዚአብሔር ግን ረጅሙን ዘመን በዚህ ዓለም ያለውን ያያል፣ ዘላለማዊ ሁኔታውን ሁሉ ያያል። ስለዚህ ለእኛ ባይሆን የምንለው በእግዚአብሔር ዘንድ ግን የተሻለው እሱ ሊሆን ይችላል። እንግዲህ ይህንን የሚያውቀው እግዚአብሔር ነው። አንዳንዴ ሰው ታሞ ቢፈውሰው ብለን ተመኝተን ጸሎትም አድርገን ሱባኤም ገብተን ሊሆን ይችላል። ለቤተ ክርስቲያን በቅዳሴ ጊዜ በአገልግሎቱ ለገዳማት ስሙን እንዲጠራ አድርገን እንደው እግዚአብሔርን ወድቀን ተነስተን ለምነ ነው ያ ሰው ላይፈወስ ይችላል፣ ላይድንም ይችላል። ቢፈወስ ይሻለው ወይም ባይፈወስ፣ ቢኖር ይሻለው ወይም ደግሞ ወደ እግዚአብሔር ቢሄድ እውነተኛውኑ ጠቃሚውን ነገር የሚያውቀው እግዚአብሔር ነው። እኛ እንደ ሰውነታችን ከኛ ጋር ቢኖር እንመኛለን።
እግዚአብሔር ደግሞ የበለጠውን ዘላለማዊውን ጠቃሚ ነገር ያውቃልና አባት ስለሆነ የበለጠ የሚጠቅመውን የሚያደርገው እሱ ነው። በመጽሐፍ ቅዱስ ሕዝቅያስ የተባለ ንጉሥ አለ። እንደምናውቀው በብሉይ ኪዳን ከነበሩት ደጋግ ነገስታት ከዳዊትና ከኢዮስያስ ጋር የሚነሳ በጣም ደግ አባት ነው እና በኋላ እድሜ ፈጽሞ እግዚአብሔር ይጨርስሃልና ተዘጋጅ ካለ በኋላ አልቅሶ 15 ዓመት ተጨመረለት። 15 ዓመት ሲጨመርለት ግን በዛ 15 ዓመት ውስጥ ምናሴ የተባለ ልጅ ወለደ። ምናሴ በጣም በብሉይ ኪዳን ከነበሩ ነገስታት እጅግ ክፉ ከሚባሉት ቀዳሚው ነው። ምናሴ ልጁን ሳይቀር ለጣዖት አሳልፎ የሰዋ፣ ልጁን አርዶ ለጣዖት የሰዋ ሰው ነው። እንግዲህ ከልጅ በላይ ምን ይምጣ? አምልኮ ጣዖት ሰይጣን እንደዚህ ነው፣ ልጅን ሳይቀር ያስገብራል። እና ምናሴ ይህን ያክል ክፉ ከመሆኑ የተነሳ፣ ያፈሰሰው ደም ከመብዛቱ የተነሳ በኋላ ኢዮስያስ የተባለው ደግ ንጉሥ ተነስቶ እግዚአብሔር በሕዝቡ ላይ ሊያመጣ ያለው መከራ እንዲቀር ብዙ ታገለ ኢዮስያስ። በእውነቱ ኢዮስያስ ምን ያክል እንደሚታወቅ አላውቅም፣ ብዙ የሚታወቅ አይመስለኝም። ያን ያክል እንደ ዳዊት አይታወቅም፣ ግን ከዳዊት የማያንስ፣ መቼም ማን ይበልጣል ያንሳል፣ እሱን የሚያውቀው እግዚአብሔር ነው። ግን በተጻፈው ድርጊቱ ስናይ በጣም ልዩ ሰው ነው። በጣም የሚገርም ሰው ነው ኢዮስያስ። እና እግዚአብሔር በሰጠው አጠር ያለ ዘመን በሕዝቡ ውስጥ የነበረውን የአምልኮ ጣዖት የምግባር ብልሽት ለማስተካከል ሌት ተቀን ሞከረ፣ ደከመ። ግን እግዚአብሔር በመጨረሻ ምን አለው? አንተ ደግ ቅን ስለሆንክ በሕዝቡ ላይ የማመጣውን መከራ እንዳታይ ቀድሜ እወስድሃለሁ። ሕዝቡ ግን ምናሴ ባደረገው ኃጢአት ምክንያት፣ ሕዝቡን ባደረገው ምክንያት ወደ ፋርስ ባቢሎን ይማረካል፣ ኢየሩሳሌምን ትፈርሳለች፣ ቤተ መቅደሱም ይጠፋል፣ ይቃጠላል፣ ይፈርሳል እንጂ በዚህ ሕዝብ ላይ በይሁዳ ላይ የማመጣው መዓት አይመለስም። ለዚህ ዋናው ምክንያት ደግሞ ምናሴ ነው አለ። ሁለተኛ ነገሥት ምዕራፍ 23 ቁጥር 24 እስከ 27። ምን ማለት ነው? አሁን ሕዝቅያስ 15 ዓመት ባይጨመርለት ኖሮ ምናሴን አይወልድም ነበር። ምናሴ ደግሞ ባይኖር ኖሮ ምናልባት የሁሉ ላይመጣ ይችል ነበር። አሁን እኛ probability ነው፣ የሆነ ነገር ስለሆነ ባይሆን ኖሮ ምን ይሆን ነበር? እግዚአብሔር ነው የሚያውቀው። እኛ የሆነውን ብቻ ነው የምናውቀው። ምን ለማለት ነው? አሁን ሕዝቅያስ በተጨመረለት 15 ዓመት ነው ሕዝቡን የሚያስማርክ ክፉ የሆነ ለልጁ እንኳን የማይራራ ምናሴን የወለደው። እና ሰው እድሜ ሲጨመርለት ምን እንደሚያደርግ የሚያውቀው እግዚአብሔር ብቻ ነው። ባጭሩ ሲወስደን ምን እንደሚሻለን የሚያውቀው እግዚአብሔር ብቻ ነው። ልጅ ቢኖረን ለባለትዳሮች ወይም ባይኖር የሚሻለውን የሚያውቀው እግዚአብሔር ነው። ሁሉ ነገር አሁንም የግድ በእግዚአብሔር የሚሆን ነው ማለት እንዳልሆነ ግን ታሳቢ ማድረጋችን እንዳለ ሆኖ ንጉሥ ቴዎዶሲዎስ የሚባል ደግ ንጉሥ ነበረ። ቴዎዶሲዎስ ዘይንእስ እና ልጅ አልነበረውም። ንጉሥ ነው፣ የቁስጥንጥንያ ታላቅ ንጉሥ ነው። እና አማካሪዎች ቀርበው ንጉሥ ሆይ መንበሩ ወራሽ ይፈልጋል፣ አንተ ደግሞ ልጅ የለህም፣ ስለዚህ ሌላ ሚስት ሌላ ሴት አግባና ውለድ ብለው ጨቀጨቁት። እሱ ደግሞ በአስቄጥስ ገዳም ካሉ አባቶች ምክር ሳልጠይቅ እኔ ምንም ነገር አላደርግም ብሎ መልእክተኞችን ላከ ወደ አስቄጥስ ወደ ግብጽ። እና መልእክተኞቹ ሲመጡ በዛ ያሉ አባቶች አባ ቢስዱራ ወደ ተባለ የበቃ አባት ሄደው ጠየቁት። አባታችን አባ ቢስዱራ ይኸው ንጉሱ እንዲህ ያህል ጥያቄ አምጥተዋል፣ ምን እንበለው አሉት። አባ ቢስዱራ ተነስቶ ምን አላቸው? ከአንተ በኋላ ከሚመጡ ሃይማኖት ለዋጮች ጋር የሚተባበር እንዳይሆን እግዚአብሔር ልጅ ሊሰጥህ አልወደደም አሉ። ካንተ በኋላ ሃይማኖትን የሚለውጡ ሰዎች ስለሚመጡ ልጅ ቢኖር ከእነሱ ጋር ስለሚተባበር ስለሚወድህ ልጅ ከሃይማኖት ለዋጮች ጋር እንዲተባበር ስላልፈለገ ልጅ አልሰጠህም አለው። ልቡን አሳረፈ። ቆይቶ ደግሞ እወደድ ባዮች መቼም አዎ የዚህ ዓለም አንዱ አስቸጋሪ ገጽታዎች እወደድ ባዮች ናቸው። ጨቀጨቁት። እንዴት አንተን የመሰለ ንጉስ ልጅ ሳትተካ ብለው ከሆነ ጊዜ በኋላ አሁንም አባቶችን ሳላስፈቅድ ምንም አላደርግም አለና ላከ። ሲልኩ ግን በአስቄጥስ ገዳም የነበረው አባ ቢስዱራ አርፎ ነበር። አሁንም አባቶች መልእክቱን ወስደው ከአባ ቢስዱራ ከመቃብሩ ላይ አስቀምጠው አባታችን ባለፈው ንጉሱ መልእክተኞችን ልኮ እንዲህ ብለህ መልሰለት ነበር፣ አሁንም መልእክተኞች ይኸው መጥተዋል፣ መልእክቱ ይኸው ምን እንበል አሉት። አባ ቢስዱራ ከመቃብር ተነስቶ አሁንም ያንኑ መልእክት ነገራቸው። ምን አላቸው ይላል? ከሃይማኖት ለዋጮች ጋር አንድ በመሆን ራሱን እንዳያረክስ እግዚአብሔር ልጅን እንደማይሰጠው ንጉሱን ንገሩት ብያችሁ አልነበረምን? አሁንም 10 ሴቶችን እንኳ ቢያገባ እግዚአብሔር ልጅን አይሰጠውም ብሏቸው ተመልሶ አረፈ ይላል። በቅዱሳኑ የተመሰገነ እግዚአብሔር የተመሰገነ ይሁን። ስንክሳር ጥር 26። ስለዚህ እግዚአብሔር የትኛው እንደሚጠቅመን የሚያውቀው እሱ ነው። አሁን ቴዎዶሲየስን የመሰለ ንጉስ ልጅ ቢኖረው ማን ይጠላል? ግን እንደተባለው እሱ በ450 ድንገት ሞተ። 451 ላይ ሃይማኖት ለዋጮች ኬልቄዶን በተባለ ቦታ ቤተክርስቲያንን ዛሬ ድረስ የከፋፈለ አሳዛኝ ውሳኔ ወሰኑ።
ልጅ ቢሰጠው ኖሮ የቴዎዶሲዎስ ልጅ ከነዚህ ጋር ነበር ስሙ የሚነሳው፣ ከነ መርቅያን ከነ ብርክልያ ጋር ነበር የሚነሳው። ግን እግዚአብሔር ቴዎዶሲዎስን ስለወደደው ልጁ ከነዚህ ክፉዎች ጋር በታሪክ ሲታወስ በእግዚአብሔርም ሲወቀስ እንዲኖር አልፈቀደም። እና ልጅም ይሁን ሌላ ነገር ምናልባት እግዚአብሔር ከኛ የወሰደው ወይም ያልሰጠን እሱ ስለሚያውቀው ሌላ ምክንያት ሊሆን ይችላል። መቼም እግዚአብሔር ተመቅኝቶ ወይም ሳይችል ቀርቶ የሚያደርገው ነገር የለምና እና እኔ በእውነቱ በዚህ ላይ ብዙ ላለመውሰድ እግዚአብሔር እንደው ለማጠቃለል የሚያደርጋቸው ነገሮች ሁሉ ለጥቅማችን ነው። ምናልባት አንድ ሰው ብዙ ዘመን ኖሮ በዛ መንገድ የሚጠቀም ከሆነ እድሜ አብዝቶ ይሰጠዋል። ቶሎ ቢወስደው የሚጠቀም ከሆነ ደግሞ ቶሎ ይወስደዋል። ይሄ ራሱ እንደ አሰራሩ አይመረመርም። ቅዱስ ዮሐንስ አፈወርቅን በአራት ከፍሎታል። ክፉ ሰው ሆኖ በጣም ዘመኑን ቢያበዛ፣ ኃጢአቱን እያበዛ ዕዳ የሚያበዛ፣ በሰው ላይ መከራ የሚያበዛ ከሆነ ቶሎ ይወስደዋል፣ ይቀስፈዋል አለ። ግን ደግሞ አንዳንዱ ደግሞ ምክንያት እንዳይኖረው ደግሞ እድሜ የሚሰጠዋል አለ። ደግሞ አንዳንዱ ምናልባት ክፋትን ቢያበዛ ወደ መጨረሻ ንስሐ የሚገባ ከሆነ ደግሞ ረጅም ዘመን ሰጥቶ ይታገሰዋል አለ። ከደጋጎች ደግሞ በጣም ብዙ ዘመን ቢኖር ሌሎችንም የሚጠቅም እሱ የሚጠቀም ከሆነ ረጅም ዘመን ይሰጠዋል። ደግሞ ቶሎ ቢወስደው በትዝታውም በጀማመራቸው ነገሮች እየታወሰ የበለጠ የሚጠቅም ከሆነ ደግሞ ቶሎ ይወስደዋል አለ። እንግዲህ ይሄ ሊቃውንት ማብራሪያ ነው። ከዚህ ባሻገር የሆነ እግዚአብሔር የሚያውቀው ነገር ይኖራል እና እግዚአብሔር የሚያደርገው ነገር ሁሉ ግን እሱ ባወቀ ስለሆነ፣ አዎ ትልቁ ክርስትና ማለት ሀሳባችንን ከሀሳቡ ጋራ ለማስማማት ወደዚህ የእምነት መንገድ መግባት ነው። እኛ ዛሬ አናውቀውም። ቅዱስ ጴጥሮስን ጌታ እንዳለው እግሬን አንተ አታጥብም አለ። እውነት ነው። በእውነት ዓለማትን የፈጠሩ እጆቹ እንዴት አድርጎ የጴጥሮስን እጆች ያጥባሉ? ግን የለም ዝም ብለህ ታጠብ፣ አሁን አይገባህም፣ ኋላ ነው የሚገባህ አለው። እና ዛሬ የማንረዳቸው ኋላ ምናልባት ከሞት በኋላ ከዛ ወዲህ እንደ ቸርነቱ ወይ የበቁ ሰዎች ከዛ በኋላ ደግሞ እሱ በሚገልጠው መንገድ የምንረዳቸው ብዙ ነገሮች ይኖራሉ። ዛሬ ግን እንዲህ ባይሆን እንዲህ ቢሆን የምንላቸው ብዙ ነገሮች ይኖራሉ። የተወደዳችሁ የእግዚአብሔር ቤተሰቦች፣ እኛ ደግሞ ተዘጋጅተን እንድንጠራ የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። ስብሐት ለእግዚአብሔር።